እታያለሁ እንዴ? የት እንዳለው መገመት አያቅታችሁም። ያው ታሪካዊቷ ጨንቻ ያው ምንም እንኳን የ apple የወተት አምራች አካባቢ ብትሆንም ክረምት ሲመጣ ደግሞ የጨንቻ ጉም እንደምታዩት ነው።
ጤና ይስጥልን፣ እንደምን አላችሁ? እናንተ ጋር የአየር ጸባዩ ምን አይነት ነው? ክረምቱ እንዴት እያለፈ ነው የሚገኘው? ጉም ነው? ዝናብ ነው? ጭቃ ነው? ብርድ ነው? እንዴት እያሳለፋችሁ ነው የምትገኙት? ዛሬ እኔ ደግሞ በታሪካዊቷ ጨንቻ ከተማ እገኛለሁ። ጨንቻ እንግዲህ በአብዛኛው ክረምት ላይ የምትታወቀው በጉም በተሸፈነው በዚሁ በቀዝቃዛው አየሯ ነው፣ በዝናቧ ነው የምትታወቀው። ይኸውላችሁ ከተማው ጨንቻ ጉም ለብሷል። በነገራችን ላይ በርቀት የሚገኝ ሰውን መለየት አትችሉም። እንዲሁም ደግሞ በቅርብ ርቀት ያለን ሰውም አንዳንዴ መለየት እስኪሳናችሁ ድረስ የአየር ጸባዩ በአየሩ አካባቢው በጉም ይሸፈናል። ያው ጨንቻ የአየር ጸባዩ የሚታወቅ ነው። ካላት ከፍታ አንጻር ክረምት ክረምት በእንደዚህ አይነት ሁኔታ እንደምታሳልፍ ይታወቃል። ለማንኛውም ብርዱም አለ፣ ዝናብም አለ። ያው ከተማ እንደምትመለከቱት በአስፋልት ተሸፍኗል። ጭቃን ተሰናብቷል። ድሮ ድሮ ቢሆንማ ጭቃ ላይ እንግዲህ መራመድ እስኪሳናችሁ ድረስ ነው ጭቃ የከተማዋ ጭቃ የሚታወቀው። ለማንኛውም እናንተ ጋር ክረምት እንዴት እያለፈ ነው የሚገኘው? በምን አይነት ሁኔታ እያሳለፋችሁ ነው የምትገኙት? ሀሳብ አስተያየቶቻችሁን በ comment ሳጥን አስቀምጡ። ይመቻችሁ። መልካም ጊዜ ይሆንላችሁ።
ያው ተፈጥሮ ነው፣ ተፈጥሮ ነው። ለማንኛውም ጨንቻ ይህንን ትመስላለች።